የኢድሪስ አፍሮ ቻናል ተከታዮች፣ የምሽቱን ዘገባዎቻችን አሰናድተን እነሆ ብለናል። አርዕስተ ዜና። እስራኤል በጋዛ ከተማ ውስጥ የሚኖሩ ማንኛውም ሰው ለቆ እንዲወጣ አሳሰበች። የቀድሞ ሴት ፍቅረኛውን አግብተዋል በማለት ግለሰቡን የገደለ ሚስቱ ላይ ከባድ ጉዳት ያደረሰው ግለሰብ በእስራት ተቀጣ። ከ2 ሜትር በላይ የምትረዝመው ቻይናዊት በቁመቷ የተነሳ ፍቅረኛ ማግኘት እንዳልቻለች ተናገረች። የዩጋንዳው ፕሬዝዳንት የሰደበው ቲክቶከር በ6 ዓመት እስራት ተቀጣ። የአዲስ አበባ የንግድ ቢሮ 105 በሚሆኑ ሰራተኞች ላይ አስተዳደራዊ እርምጃ መወሰዱን አስታወቀ። ዝርዝር ዘገባው እስከ መጨረሻው አብሯችሁን ሁኑ። የእስራኤል ጦር በሰሜናዊ ክፍል በተጠናከረ ሁኔታ የቀጠለውን ድብደባ ተከትሎ የጋዛ ከተማ ነዋሪዎች በሙሉ ከደቡብ ወደ ማዕከላዊ ጋዛ ሰርጥ።